ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ይህ የኢቲቪ ዜና ነው። ዜናዎቻችን በጥምቀት በዓል ላይ ያተኮሩ ይሆናሉ። በቅድሚያም የምናደርገውን ዜና አልፋለሁ። ጠቅላይ ሚኒስትር አብይ አህመድ ዶክተር ዛሬ በዕለተ ጥምቀቱ በአዳማ ጀነራል ሆስፒታል በመገኘት በሕክምና ላይ የሚገኘውን አንጋፋውን አርቲስት ክቡር ዶክተር አሊ ቢራን ጠይቀዋል። ከጠቅላይ ሚኒስትሩ ጋር የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳና ቀዳማዊት እመቤት ዝናሽ ታያቸው መገኘታቸውን ኦቢኤን ዘግቧል። ጥምቀት ላይ ወዳተኮሩ ዜናዎቻችን አለፍን። የጥምቀት በዓል በሁሉም አካባቢዎች ዛሬ ተከብሮ ውሏል። በዓሉ በጃን ሜዳ ብፁዓን ሊቃነ ጳጳሳት፣ ምዕመናንና በርካቶች በተገኙበት በድምቀት ተከብሯል። ንብረት የተሆነ ተጨማሪ ዘገባ አለው።
የጥምቀት በዓል በአዲስ አበባ ጃን ሜዳ በድምቀት ተከብሯል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያና የአርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ያሬድ በዓሉ ኢየሱስ ክርስቶስ ለሰው ልጅ የከፈለው ዋጋ የሚታወስበት ነው ብለዋል።
በሰላም፣ በፍቅር፣ በአንድነት እግዚአብሔርን ስናመልክና ስናመሰግን ይህ በዓል እንዲሁ በከንቱ የተገኘ በዓል አለመሆኑን፣ ብዙ ዋጋ የተከፈለበት መሆኑን ሁላችንንም የቤተ ክርስቲያን ልጆች እናውቃለን። ይሄንንም ውለታ አውቀን ነው እዚህ የተገኘ ነው።
የጥምቀት በዓል የነጻነት በዓል ነው ያሉት ሊቀ ጳጳስ ብፁዕ አቡነ ያሬድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓሉን ድምቀት ጠብቃ ትቀጥላለች ብለዋል።
የክርስቶስን ለሰው ልጅ ያደረገውን ውለታ የነጻነታችን በዓል መሆኑን ቤተ ክርስቲያናችን ስታስተምር፣ በዓሉን ስታከብር ኑራለች።
በዓሉ ሰዎች ከቅራኔና ጥላቻ ይልቅ ፍቅርን እንዲያስቀድሙ ትምህርት የሚተላለፍበት ነው ያሉት ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነት መምሪያና የድሬዳዋና ጅቡቲ አህጉረ ስብከት ሊቀ ጳጳስ ብፁዕ ዶክተር አቡነ አረጋዊ ናቸው።
ከበዓለ ጥምቀት አስተምሮ እንዳስተዋል ነው በአበው ብሂልም መተው ነገሬን ከተተው እንደሚባለው በንስሐ መንፈስ ቅራኔን፣ ጥላቻን፣ በቀልና ቂምን እርግፍ አድርገን በመተው በሰላም የሚደረገውን ጥረት በመደገፍ ለሀገራችን አንድነትና ለሕዝባችን ደህንነት የሚበጀውን ስራ እንድንሰራ ለሁሉም ኢትዮጵያውያን መንፈሳዊ መልእክቶቻችን በእግዚአብሔር ስም እናስተላልፋለን። በዓሉን የደስታ ዘመኑም የሰላም ያድርግልን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ ይቀድስ።
የአዲስ አበባ ከተማ አስተዳደር ከንቲባን ወክለው ንግግር ያደረጉት የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው የጥምቀት ባህል በሰዎች መካከል ያለ መተሳሰብን የምንመለከትበት ነው ብለዋል።
ፍቅርንና ትህትናን፣ ህብረትንና መተሳሰብን፣ መረዳዳትንና መደጋገፍን፣ ቱባ ባህላዊ እሴትንና ጥበብን እንዲሁም በርከት ያሉ እኒህን የመሰሉ የመልካም ስነ ምግባር መገለጫዎች አስረክበውን አልፈዋል። ስለሆነም ሁልጊዜ ጥምቀት ሲታሰብ ሰላም፣ ደስታ፣ ምስጋና፣ ፍቅር አብረው ወደ ህሊናችን ይመጣሉ።
ዶክተር ሂሩት መንግስት በዓሉ ሃይማኖታዊና ባህላዊ ስርዓቱን ጠብቆ እንዲቀጥል አስፈላጊውን ሁሉ ድጋፍ ያደርጋል ብለዋል። የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ ለበዓሉ ታዳሚዎች ባስተላለፉት መልእክት በዓሉ ኢትዮጵያውያን ልዩነት እንደማያሳስባቸው የታየበት ነው ብለዋል።
ብዙ ሆነን አንድ፣ አንድ ሆነን እንደ ብዙ አምሮብን እንድንኖርና የተለዩ ውበትና ክብር እንዲኖረን አድርጎናል። ይህንን ሁኔታ በውል ያጤነው የዓለም የሳይንስ የትምህርትና የባህል ድርጅት ዩኔስኮም የጥምቀት ባህልን ጨምሮ የኦሮሞ ገዳ ስርዓትን፣ ፍቼ ጨምበላላንና የመስቀል ደመራ በዓልን በዓለም የሰው ልጆች ወካይ ቅርስ ሆነው እንዲመዘገቡ አድርጓል። ይህ ጅምር ስኬት ያልተበረዘና ያልተከለሰ ቱባ ባህል ያላት አገራችን ሌሎች ባህላዊ እሴቶቿን በተመሳሳይ መልኩ ዓለም አቀፍ እውቅና እንዲኖራቸው በሚመለከታቸው አገራዊ ተቋሞች በኩል በርትታ እየሰራች ትገኛለች።
የጥምቀት በዓል የዓለም ሁሉ በዓል በመሆኑ በቀጣይ በዓሉ ሲከበር በተለያዩ ዓለም አቀፍ ቋንቋዎች መልእክቶች እየተላለፉ እንደሚከበር ብፁዕ አቡነ መልከ ጸዲቅ የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ ተናግረዋል።
በጥምቀት በዓል ላይ የተሳተፉ የአዲስ አበባ ከተማ ነዋሪዎች፣ በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በዓሉን በሰላምና በደስታ ማክበራቸውን ገልጸዋል። የበዓሉ ተሳታፊዎችን አስተያየት ሪፖርተራችን ሰለሞን ጸጋዬ እንደሚከተለው አዘጋጅቷቸዋል።
እኔ ብቻ አይደለሁም። በጣም ብዙ ዲያስፖራዎች ተገኝተዋል በኢትዮጵያ ይህንን ጥሪ ተመልክቶ እና በዓልን በሀገራችን ኢትዮጵያ ለማሳለፍ በጣም ብዙ ሰዎች መጥተናል። እንዳየነውም በጣም ጥሩ ሁኔታ ወይ በጥሩ ሁኔታ እያሳለፍን ያለ ነው።
በዓል በጣም ቆንጆ ነበረ። በጣም ደስ ይል ነበረ። ከምንጠብቀው በላይ ነው። ደግሞ እንዲሆኑ በማየታችን ደግሞ በጣም ደስተኛ ነን። ሀገራችን ሰላም ሆነ፣ ውጭ እንደሚወራው ሳይሆን ሌላ ሆና ኢትዮጵያ ሀገራችን በጣም ውብ ሆና በአረንጓዴ፣ ቢጫ፣ ቀይ ቀለም ደምቃ ህዝቡ ደግሞ ደስ ብሎት ነው የዋለው እና እኔም ደስ ብሎኛል። በጣም ቆንጆ ጊዜ ነበረን።
የኢትዮጵያ ልጆች ተሰባስበው ማክበራቸው በጣም ፈጣሪን ለማመስገን የሚገባን ወቅት ነው እና የተለየም የሚያደርገው ለዚህ ነው። ልጆቿ ከመላው ዓለም ተሰባስበው መጥተው በሀገሪቷ ላይ የደረሰውን ችግር ለመካፈል፣ ይሄንንም በዓል አክብረው፣ የልደትንም በዓል ይሄንንም በዓል አክብረው ለመሄድ በመምጣታቸው ራሱ ትልቅና ልዩ የሚያደርገው በዓል ነው።
ታሪካዊ ምስክርነት ነው ለዓለም፣ ለቱሪዝማችንም። ማንም ሰው ከዚህ ሀገር ውስጥ ረብሻ አለ ለሚል ሰው ዓይን የሌለው ሰው ነው እንጂ ምስክርነቱ እየተመሰከረ ነው ያለው። ኤምባሲዎችም ሆነ United Nation ኖች ይሄንን እያዩ ነው ያሉት።
ኢትዮጵያ እንደሚወራባት ሰላም ያጣች ሀገር አይደለችም። ሰላሟን የሚነሷት ሰዎች ይኖሩ ይሆናል። ሰላሟን ግን በራሷ አጥታ አታውቅም። ይሄ ደግሞ የሚያሳየው፣ በተለይ ጥምቀት የሚያሳየን አንዱ ነገር የእግዚአብሔርን መገለጥ ወይም በቤተ ክርስቲያናችን አስተምህሮ አስተርእዮ ይባላል። በእንግሊዝኛው theophany or epiphany ይባላል። የእግዚአብሔርን መገለጥ፣ በአንድነት የምናውቀውን እግዚአብሔር በሶስትነት ያየንበት ነው። አብ፣ ወልድ፣ መንፈስ ቅዱስ ብለን የምናመልከውን በአንድነቱና በሶስትነቱ የምንቀድሰው የምንሰልሰውን እግዚአብሔርን ያየንበት ዕለት ነው። ያ ደግሞ የሚያሳየን Trinity የሚባል ወይም የስላሴ ሶስትነቱ የሚያሳየን አንዱ እግዚአብሔር ሶስት ቢሆንም አንድ ነው። ኢትዮጵያውያንም ምንም ብዝሃነት ቢኖረንም አንድ ሀገር ላይ የበቀልን ተክሎች ነን፣ ዘሮች ነን። እኛ ይሄ ነው ህይወቴና ይሄንን ለማየት በመብቃት እዚህ ውስጥ በጣም የተለያዩ ሃይማኖት የሚከተሉ፣ የተለያዩ ህብረ ብሔርነት ያላቸው ወይም ብሔረሰብ የሆኑ ይኖራሉ። አንድ ያደረጋቸው ግን ኢትዮጵያዊነትና ሃይማኖት ነውና ያንን በማየቴ ደስ ብሎኛል።
በሌላ በኩል በበዓሉ ላይ የተሳተፉ የውጭ ሀገራት ዜጎች የበዓሉ መከበር ኢትዮጵያ ውስጥ ያለውን ሰላም ለማሳየት ሁነኛ ምሳሌ ነው ሲሉም ገልጸዋል። በዓሉ ላይ የተመለከቱት ህብረ ዝማሬ፣ አለባበስ እንዲሁም ባህላዊና ሃይማኖታዊ ክንውኖች ከሌሎች ሀገራት የተለዩ በመሆናቸው ለትውልድ ሊተላለፉ ይገባልም ሲሉ አስተያየታቸውን ሰጥተዋል። ሰለሞን ጸጋዬ ተጨማሪ አለው።
This is the proof that Ethiopia is a country full of culture, full of even spirituality and
ይህ የጥምቀት በዓል ኢትዮጵያ በርካታ ባህሎች እንዳሏት ማሳያ ነው። በበዓሉ ላይ እያየሁት ያለው ነገር እጅግ ደስ የሚልና ውብ ነገር ነው።
full of bless as well. For me, I'm a reporter, photographer.
በዓሉም በሰላም እየተከበረ ነው።
For me, that I'm a image hunter.
ቀኑም የሰላም ቀን ነው።
በዓሉ የሰላምና የፍቅር እንዲሆን እመኛለሁ።
በጣም በድምቀት
ፈጣሪ ሀገራችንን ይጠብቅልን፣ ይባርክልን።
ይከበራሉ እዚህ እና በጣም ልዩ ሙዚቃ መሳሪያ፣ ባህሎች፣ አመጋገቦች፣ የእስክስታ በአጠቃላይ በጣም ከሌላ ቦታ በጣም በድምቀት ያለ ሁኔታ ይከብራሉ።
አመሰግናለሁ።
Jan Meda, this is my first time, but last year I was in Gondar and it was like today, beautiful and impressive.
አሁን ለጥምቀት በዓል ያለሁት ጃን ሜዳ ነው። እዚህ ስገኝ ይህ ለመጀመሪያ ጊዜ ነው። ባለፈው ዓመት ጎንደር ነበርኩ። እዛ የነበረው የጥምቀት በዓል ልክ እንደ ዛሬው አስደናቂ ነበር። እዚህ የሚከበረው የጥምቀት በዓል በጣም ልዩ ነው። የበዓሉ ተሳታፊዎች አለባበስ፣ በህብረት የሚያሳዩ ጭፈራ፣ በአጠቃላይ ሁሉም ነገር የሚማርክና ሁሉም ሊመለከተው የሚገባ ነው። ባህላዊና ሃይማኖታዊ ስርዓቱም ሊጠበቅና ለትውልዱ ሊተላለፍ ይገባል።
I see all the problems that the country has, but I don't see that there's a big problem to live in Addis.
በሀገሪቱ ያሉትን ችግሮች ተመልክቻለሁ። ነገር ግን አዲስ አበባ ለመኖር የሚያሳስብና የሚያሰጋ ምንም ነገር የለም። እዚህ ሁሉም ሰላም ነው። የጥምቀት በዓል በሰላምና ደስ በሚል ድባብ እየተከበረ ነው። በተለያዩ ሀገራት ሰዎች ተሰባስበው የሚያከብሯቸው በዓላት ቢኖሩም እንደ ኢትዮጵያ ግን አይሆንም። እዚህ ያለው እጅግ ልዩ ነው።
The reality is there's no problem at all. It's completely peaceful.
መሬት ላይ ያለው እውነታ በተለያዩ መገናኛ ብዙኃን ከሚነገረው የተለየ ነው። እዚህ ምንም የሚያስጨንቅ ነገር የለም። በዓሉ በሰላምና በደስታ እየተከበረ ነው። የቀሳውስቱ ቅዳሴ፣ ምዕመኑ የሚያሰማው ዝማሬና ባህላዊ የሙዚቃ መሳሪያዎቹ በጣም ደስ ይላሉ። ይህ ለቀጣይ ትውልድ መተላለፍ ያለበት ድንቅ ነገር ነው።
ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። የዘመናት ሕልም እውን ሆኖ ወደ ስኬት በወሰደን በእያንዳንዱ መንገድ ድርሻችሁ የላቀ ነው። ከትላንት ወደሚበልጠው ከዛሬ ወደሚሻለው ነገ ስንጓዝም አብረን ነው። የኢትዮጵያ ንግድ ባንክ የእናት ሀገር ጥሪን ተቀብላችሁ ለመጣችሁ ኢትዮጵያውያንና የኢትዮጵያ ወዳጆች ልዩ የቅድመ ክፍያ ካርዶችን ለአገልግሎት ማቅረቡን ሲያበስር በታላቅ ደስታ ነው። አሁን ቆይታችሁን ምቹ ለማድረግ የሚጠበቅባችሁ የዓለም አቀፍ ካርዳችሁን ተጠቅማችሁ አሊያም የያዛችሁትን የውጭ አገር ገንዘብ በተመረጡ የባንካችን ቅርንጫፎች፣ በሀገር ውስጥ ኤርፖርቶች እንዲሁም በወዳጅነት እንጦጦና አንድነት ፓርኮች ወደ ቅድመ ክፍያ ካርድ መለወጥ ብቻ ነው። ካርዶቹ የቪዛ ፕላቲኒየም፣ የቪዛ ጎልድና የ wallet ሆነው በሦስት አማራጮች ለእናንተ በክብር ተዘጋጅተዋል። ካርዶቹን ተጠቅመው ከታህሳስ 23 እስከ ጥር 23 ድረስ በተለያዩ ቦታዎች በሚገኙ የ POS ማሽኖች ግብይት ሲፈጽሙ እንደ ካርዶ አይነት ከ2.5 እስከ 7% በሚሆን የገንዘብ ተመላሽ ይንበሸበሻሉ። የዲያስፖራ ካርዶቻችንን ይግዙ፣ ይጠቀሙ፣ ያትርፉ። ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ተመልካቾቻችን፣ በዛሬው ዕለት የተከበረውን የጥምቀት በዓል አስመልክቶ በመላው ሀገሪቱ ያሉ የበዓሉ አከባበር ምን ይመስላል የሚለውን በፎቶ ተከታትለን እንመለሳለን።
በአንድ ድምፅ የምትደማመጡ፣ አሁን ያለው የዘር የሃይማኖት ክፍፍል የሌለበት ተቋም ቢኖራችሁ፣ ባላችሁበት ሀገር ልክ እንደ አይሁዶቹ Influence ማድረግና ፍላጎቶቻችሁን ማስፈጸም ስለምትችሉ እዚህ ማገዝ ብቻ ሳይሆን ባላችሁበት መደመጥ፣ ባላችሁበት የፈለጋችሁትን ጥያቄዎች የማንሳት የመደመጥ መብት እንድትፈጥሩ መደራጀት ያስፈልጋል።
ኢትዮጵያውያን ለሀገራቸው ሕልውና መረጋገጥ ያሳዩትን ህብረት የሀገራቸውን ገጽታ ለመገንባትም ሊደግሙት እንደሚገባ ጥምቀትን በጎንደር የታደሙ ኢትዮጵያውያንና ትውልደ ኢትዮጵያውያን ተናገሩ። የጥምቀት በዓል የቅዱስ ፋሲለደስ ታቦትን ጨምሮ በከተማው የሚገኙ ታቦታት በወረዱበት በጎንደር አጼ ፋሲለደስ ባህረ ጥምቀት በድምቀት ተከብሯል። ራሄል ፍሬው በዚህ ጉዳይ ላይ ተጨማሪ ዘገባ አላት።
በክርስትና እምነት ተከታዮች ዘንድ በድምቀት የሚከበረው የጥምቀት በዓል በጎንደር በርካታ ሕዝብ በተገኘበት ተከብሯል። በ17ኛው ክፍለ ዘመን በተገነባው የአጼ ፋሲለደስ መዋኛ በታላቅ ድምቀት የሚከበረው የጥምቀት በዓል ጎንደርን የጥምቀት በዓል በድምቀት ከሚከበርባቸው ስፍራዎች ቀዳሚ ያደርገዋል። በበዓሉ ለምዕመናን መልእክት ያስተላለፉት በአሜሪካ የኦሃዮ ግዛትና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሰላማ መላ ኢትዮጵያውያን ለሀገራቸው ሰላምና እድገት በጽናት ሊተባበሩ እንደሚገባ አሳስበዋል።
አምላካችን እግዚአብሔር የተጋረጠብንን ጋሬጣ ሁሉ መከራውን ሁሉ ከምድራችን ከሕዝባችን ከሀገራችን ያርቅልን። ለዓለም ሁሉ ሰላም፣ ፍቅር፣ አንድነትን ያድልልን። አምላካችን እግዚአብሔር በሰላም እንዳሳደረ በሰላም እንዲያውለን በረድኤት እንዳይለየን የዛሬ ዓመት ደግሞ እንደዚሁ በሰላም ጠብቆ እንዲያደርሰን ፈቃዱ ይሁንልን።
የጥምቀት በዓል የመከራው ቀን በተባበረ ክንድ ተደርምሶ በተወገደበት የሀገራቸውን ጥሪ ተቀብለው ወደ ሀገራቸው የመጡ የቁርጥ ቀን ልጆች በተገኙበት የሚከበር በመሆኑ በዓሉን ልዩ እንዳደረገው የጎንደር ከተማ ተቀዳሚ ምክትል ከንቲባ ዘውዱ ማለደ ተናግረዋል።
ጥምቀት ከጨለማ ወደ ብርሃን የመሸጋገር ምልክት ነው። ሁላችንም የጥምቀትን በዓል ስናከብር መለያየትን በአንድነት፣ ጥላቻን በፍቅር፣ መፍረስን በመገንባት፣ ክፋትን በደግነት፣ ተንኮልን በቀናነት፣ ድህነትን በብልጽግና ድል ለማድረግ ቃል ገብተን የምናከብረው ሊሆን ይገባል።
ጥምቀትን በታሪካዊቷ ጎንደር ማክበር ልዩ ውበት ይፈጥራል ያሉት ርዕሰ መስተዳድር ዶክተር ይልቃል ከፋለ የዘንድሮን የጥምቀት በዓል በአንጻራዊ ሰላምና እፎይታ እንዲከበር ላደረጉ ጀግኖች ምስጋና ያቀረቡ ሲሆን የከፈሉት ዋጋ ታሪክ የሚዘክረው ነው ሲሉ በወራሪው የተጎዳውን ሕብረተሰብና ክልሉን መልሶ ለመገንባት ሁሉም እንዲረባረብ ጠይቀዋል።
ጥምቀትን በጎንደር ማክበር ከጦርነት ድባብ ወጥተን የተቀዛቀዘውን ኢኮኖሚያችን የሚያነቃቃ ነው። በዚህ ጦርነት የተፈጠረው የተጠናከረ አንድነት ዘላቂ ሰላማችንና ልማታችን ለማረጋገጥ በሚያስችል መልኩ በመጠቀም ሁላችንም ልንረባረብ ይገባል። ይህ የአንድነት ወርቃማ ዕድል ሀገራችንም አማራ ክልልም እንዳያባክነው በጥንቃቄ ተዘጋጅተን መጠቀም ይገባናል።
በጎንደር ከተማ ከሚገኙ ታቦታት መካከል የቅዱስ ፋሲለደስ ታቦትን ጨምሮ በርካቶቹ ከአብያተ ማደሪያ ቤተክርስቲያናቸው ወደ ጥምቀተ ባህሩ በመምጣት የዚህ ጥምቀት ስነ ስርዓቱ እጅግ በደማቅ ሁኔታ እየተከናወነ ነው የሚገኘው።
ጥምቀትን በጎንደር ማክበር የተለየ ድባብ እንዳለው የገለጹት የበዓሉ ታዳሚዎች በቱባ ባህላዊ እሴቶችና የላቀ እንግዳ ተቀባይነት በታጀበው የጥምቀት በዓል መታደማቸው እንዳስደሰታቸው ገልጸዋል።
ጥምቀት ልዩ ነው። በጣም ደስ ይላል። ይሄ የመጀመሪያ ጊዜ ነው ጎንደር ላይ ሳከብር። ለመመሳሰል ከጎንደሮቹ ጋራ ይሄንን ልብስ ገዝተናል፣ ለወገኖቻችንም ይዘናል እና ደስ ይላል። በዓሉ በጣም ጥሩ ነው። በጣም ደስ ይላል። የጎንደር ሕዝብ የሚታወቀው በእንግዳ ተቀባይነቱ ነው። እኛም ይሄንኑ ነው ያረጋገጥ ነው።
ኢትዮጵያውያን ለሀገራቸው ሕልውና መረጋገጥ ያሳዩትን ህብረትም ገጽታዋን በመገንባት ሊደግሙት እንደሚገባ አሳስበዋል።
በኢትዮጵያ ምድርና በኢትዮጵያን ልብ የሰላም መቀነት፣ የፍቅር መቀነት፣ የአንድነት፣ የአብሮነት መቀነት እንዲሰፍን ሁላችንም ለሀገርና ለሕዝብ በሙያችን ዘብ የቆመ ወታደር መሆን አለብን የሚል መልእክት አለኝ።
ጥምቀትን በጎንደር የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ ዲያስፖራዎች፣ የሀገር ውስጥ እንግዶች ከጎንደርና አካባቢው ነዋሪዎች ጋር የታደሙበት ነው። ለኢቲቪ ራሄል ፍሬው ጎንደር።
በሌላ በኩል በባህላዊ እሴቶችና በእንግዳ ተቀባይነት በታጀበው ጥምቀትን በጎንደር ማክበራቸው እንዳስደሰታቸውም የበዓሉ ተሳታፊዎች ገልጸዋል። ሪፖርተራችን ራሄል ፍሬው እነዚህን ተሳታፊዎች አነጋግራቸዋለች።
ከኤርፖርቱ ከሁሉ ነገር ጀምሮ በጣም ነው የሚያስደስተው። በቃ እንዴት ብዬ ልንገርሽ፣ ኢትዮጵያዊነቱ በጣም ነው የማለቅሰው ሳስበው፣ ህዝባችን እንዲሆነው ተደስቶ አሁን ያለው ነገር በሙሉ ስታዩ ድባቡ ምንም ነገር የተፈጠረ አይመስልም ያለው የህዝቡ እና ይሄን በማየቴ በጣም ደስ ብሎኛል። በጣም።
ጥምቀቱ እንግዲህ ተወልጄ ያደግኩት ጎንደር ከተማ ነው። ከሄድኩኝ ለሶስተኛ ጊዜ ነው አሁን የመጣሁት። ጥምቀቱ የተለየ የሚያደርገው እንግዲህ አሁን ካለንበት ችግር ሙሉ በሙሉ ባይሆንም በመጠኑ ወጥተን የመጀመሪያ የምናከብረው በዓል መሆኑ ነው እንግዲህ ልዩ የሚያደርገው። ከተማው ላይ ያው የተለመደው ወጣቱ የሚያደርገው እምነቱም በተለያየ መልኩ የጎንደር ሕዝብ አቀባበልም እንደተለመደው ጥሩ ነው። በጣም ደስ ይላል።
ጥምቀት ልዩ ነው። በጣም ደስ ይላል። ይሄ የመጀመሪያ ጊዜ ነው ጎንደር ላይ ሳከብር። ከዚህ በፊት መጥቼ አውቃለሁኝ። ላሊበላ፣ ጎንደር እና ባህር ዳር ጎብኝቻለሁኝ በግሌ። ይሄ ግን የመጀመሪያ ጊዜ ነው ጥምቀትን እንደዚህ ሳከብር በጣም ደስ
ልዩ ነው። የጎንደር በጣም ይለያል ከሁሉም ሀገር። በ group በ group ሆኖ አንድ አይነት የባህል ልብስ ለብሶ ስታይ ሴቶቹ፣ ወንዶቹ በጣም ልዩ ነው። እኔ እንጃ ኢትዮጵያዊነት ይገለጻል እዚህ ከተማ ላይ። እንኳን ከውጪ ለሚመጣ አይደለም አገር ውስጥ ላለ ነው፣ እኛ መሀል ሀገር ያለ ነው ድንቅ ሆነን ነው የምናየው። ብዙ ጊዜ አይቻቸዋለሁ። በጣም በየአመቱ አዳዲስ ነገር ነው የሚያሳዩት። ፋሽኑ ራሱ እንደዚህ አድርገን መጠቀም እንችላለን ወይ የሚለው ድረስ ሁሉ ትደርሻለሽ።
ኢትዮጵያውያንና ትውልደ ኢትዮጵያውያን በጎንደር መጥተዋል። በጣም አስደሳች ቆይታ ነበረ። በተለይ ደግሞ ዳታዎች እንደሚናገሩት በቀን እስከ 22 የኢትዮጵያ አየር መንገድ መንገደኞችን ያመላልስ ነበረ። ከዛም በተጨማሪ ደግሞ የመጣውን እንግዳ ጨዋው የጎንደር ሕዝብ፣ የኢትዮጵያ ሕዝብ እንግዶችን በሚያስደስት መልኩ ተቀብሎ አስተናግዷል።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ለክርስትና ሃይማኖት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ብለዋል። የዘንድሮውን የጥምቀት በዓል በአንጻራዊ ሰላምና እፎይታ እንዲከበር ላደረገው ለመላው የወገን ጦር ምስጋናና አድናቆታቸውንም ገልጸዋል። የጥምቀት በዓልን የኢትዮጵያ አንድነት፣ የስልጣኔና የኪነ ጥበብ ምንጭ በሆነችው ጎንደር ማክበር ልዩ ትርጉምና ውበት እንዳለው ርዕሰ መስተዳደሩ ተናግረዋል። ይህንንም አስጠብቆ ለማስቀጠል ማህበረሰቡ የአካባቢውን ሰላም ማስጠበቅ እንደሚገባውም ገልጸዋል።
ጥምቀትን በጎንደር ማክበር ከጦርነት ድባብ ወጥተን የተቀዛቀዘውን ኢኮኖሚያችን የሚያነቃቃ ነው። ይህ መሰል ንቅናቄ ተጠናክሮ ለማስቀጠል የጎንደርን ከተማ ሰላም ማስጠበቅ፣ የጥይት ድምፅ የማይሰማበት ከተማ ማድረግ ይገባናል። ይህን ኃላፊነት መላ ህብረተሰቡ በጋራ ከመንግስት ጋር በመሆን የአስተሳሰብ ለውጥ በማምጣት መስራት ይገባል። በከተማዋ ውድ ድንቅና ብርቅ ቅርሶችን፣ ባህሎችን ለመጎብኘት የሚመጣ ቱሪስት ስጋት የማይሰማው፣ ነፃነት የሚሰማው፣ ባየው ነገር ሁሉ በየትኛውም የጎንደር አካባቢ ተደስቶ እንዲቆይ፣ ከሄደም በየጊዜው ጎንደርን ወዶ እንዲመለስ የሚያስችል የአሰራር፣ የመስተንግዶ እና የአቀራረብ ስርዓት ማሳደግ ይኖርብናል።
በተጨማሪም መላው ኢትዮጵያውያን አንድነታቸውን አጠናክረው በመቀጠል በሽብርተኛው ህወሓት ለችግር የተጋለጡ ወገኖችን መርዳትና ተቋማትን መልሶ መገንባት ይገባልም ብለዋል። ርዕሰ መስተዳደሩ ምዕራባውያን በሐሰት መረጃ ኢትዮጵያ ላይ የተለያዩ ጫናዎችን ለማድረግ ቢሞክሩም በመላው ዓለም የሚገኙ ኢትዮጵያውያን ያሳዩት አንድነት የሚደነቅ መሆኑን ገልጸው የሀገር ውስጥ ቱሪስት ላይ በትኩረት መስራት እንደሚገባም ጠቁመዋል።
አሁን በምዕራባውያን ጫና እና በሐሰት መረጃ እና በጸጥታ ምክንያት ብዙ ቱሪስት ባይገኝም አሁን እንደምናየው የሀገር ውስጥ እና ዲያስፖራው በገፍ በመምጣት የተለየ ውበትና ድባብ ተፈጥሮ በአየር መንገድም ሆነ በሆቴሎች አቅም በላይ የሆነ ሰው ጎንደር ማስተናገዷ የተለየ ያደርገዋል። ይህ የሚያሳየው ለሀገር ውስጥ ቱሪስት እና ለዲያስፖራው እና በሌሎች ዓለምም በተለይ በኤዥያ ያሉ የቱሪስት ቱሪስቶችን ያማከለ ስራ በመስራት ሁሉም ወደ ጎንደር እየመጣ ቅርሱን፣ ባህሉን፣ እምነቱን እንዲያውቅ፣ እንዲረዳ፣ እንዲዝናና እና በዚህም ከተማችን የኢኮኖሚ አቅም እንዲያድግ መስራት ይገባናል።
የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ኢትዮጵያ ላይ አደጋ ጋርጦ የነበረው አሸባሪው ህወሓት ድባቅ ተመቶ በተከፈለ መስዋዕትነት ጥምቀትን በጎንደር ለማክበር ችለናል ሲሉ ገልጸዋል።
ዛሬ በዚህ መልክ ሰላም ሆኖ ያንን አስቸጋሪ ጊዜ አልፈን ለዛሬው ቀን በቅተን ልክ እንደተናገርነው፣ እንዳልነው፣ እንዳለምነው፣ እንዳቀድነው የወያኔን ወረራ በድል ወደ ማጠናቀቅ ምዕራፍ መጥተን ጎንደር ላይ በደማቅ ሁኔታ ጥምቀትን ለማክበር ስለበቃን በቅድሚያ ፈጣሪ አምላክን እጅግ አድርገን እናመሰግናለን። በመቀጠልም በዚህ ውስጥ በዚህ ሂደት ዋጋ የከፈሉትን ጀግኖቻችንን፣ ጀግና የመከላከያ ሰራዊት ጀግኖች፣ የጸጥታ ኃይል አባሎቻችንን ታላቅ ክብር ምስጋና መስጠት ይገባናልና በዚህ አጋጣሚ ላመሰግናቸው እወዳለሁ።
ሪፖርተራችን ራሄል ፍሬው እንደዘገበችው በዓለም በማይዳሰስ ቅርስ የተመዘገበው ደማቅ በዓል ላይ በመገኘቴም ደስተኛ ነኝ ሲሉ ከንቲባዋ ተናግረዋል።
ጥምቀት በዓለም ደረጃ ኢትዮጵያን ካስተዋወቃት፣ እንድትከበር ካደረጋት ድንቅዬና ብርቅዬ ከሆኑ ደማቅ በዓሎቻችን አንዱ ነው። በጎንደር ደግሞ ሲከበር እጅግ ትልቅና ታሪካዊ የሆነ ብዙ ትስስሮች ያሉት በመሆኑ ይህንን ሁሉ ታሳቢ በማድረግ በመካከላችሁ ስለተገኘውና ይህንን ደማቅ በዓል ለማክበር ለመካፈልም እድሉን ስላገኘው የተሰማኝን ደስታ ልገልጽላችሁ እወዳለሁኝ።
ጉልበታችን ሰው አልነበረም። ጉልበታችን ብረት አልነበረም። ጉልበታችን ትጥቅ አልነበረም። ጉልበታችን ኢትዮጵያዊነት ነው የነበረው።
ለምንድን ነው ትግራይ ክልል መግባት ያልተቻለው?
4 ወር ተኩል ወይ 5 ወር ተኩል የመጣበትን 500 ምናምን ኪሎ ሜትር በ12 ቀን ነው የሄደው።
ኢትዮጵያን የመሰለ ሰራዊት መገንባት እየተሄደበት ያለ ሂደት
ከሁመራ እስከ ሚሌ ተወጥረን ልንከላከል አንችልም። የኃይል የበላይነት መፍጠር አለብን ብለን
ይከተላቸው የነበሩ የውጊያ ስልቶች እንዴት ነበር የሚገለጹት?
44,000 በ200 ምናምን ሺህ ነው ውጊያው የተጀመረው።
ሁለቱ እንዴት ነው የሚጣጣሙት?
አንድ ጊዜ ፀጉሩን ላጭቶ ዩኒፎርም ከለበሰ በኋላ ግን አንድና አንድ ችሎታው ብቻ ነው።
ምን ያህል ዝግጁነቱ አለ እነዚህን ትንኮሳዎች የመመከት?
የተደራጀ ኮር አለን፣ የተደራጀ army አለን፣ የተደራጀ አመራር አለን፣ የተደራጀ intelligence አለን፣ የተደራጀ ትጥቅ አለን።
ምን አይነት ድሎች ተገኝተዋል ማለት ይችላል?
ኢትዮጵያን ከዚህ በኋላ ማፍረስ እንደማይቻል ከልቡ ነው የገባው።
ሁሉም ውሳኔዎቻችን ሶስት መሰረታዊ የሆኑ criteria ዎች አሉ። አንደኛው መስፈርት ሉዓላዊነት ነው። ሁለተኛው መስፈርት ብሔራዊ ጥቅም ነው። ለዚች ሀገር ብሔራዊ ጥቅም ምን ፋይዳ ያስገኛል የሚል መመዘኛ ነው። ሶስተኛው ሀገራዊ ክብር ነው። ክብር ያላት ሀገር ስለሆነች ምንም ድሃ ብትሆን ሀገራዊ ክብርን በሚመለከት እንደ መስፈርት ይዘን እንሰራለን። ሁሉም።
በክርስትና እምነት ተከታዮች ዘንድ የጥምቀት በዓል በአዋሳ በድምቀት ተከብሮ ውሏል። ታቦታቱ በምዕመናን በዲያቆናትና ቄሳውስት ዝማሬና መንፈሳዊ ስርዓት ታጅበው ከባህረ ጥምቀቱ ስፍራ ወደ መንበራቸውም ተመልሰዋል። በበዓሉ ላይ የታደሙ ኢትዮጵያውያንና የውጭ ዜጎች የበዓሉን በድምቀት መከበር የኢትዮጵያን መልካም ገጽታ ለዓለም ለማስተዋወቅ የሚያስችል እንደሚሆንም ተናግረዋል። ሚካኤል ገዙ ተጨማሪ ዘገባ አለው።
በክርስትና እምነት ተከታዮች ዘንድ በየዓመቱ በአደባባይ የሚከናወነው የጥምቀት በዓል በሐዋሳ በተለያዩ ሃይማኖታዊ ስርዓቶች በድምቀት ተከብሮ ውሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሲዳማ ክልል ሀገረ ስብከት የስብከተ ወንጌል መምሪያ ኃላፊ መጋቢ አእላፍ ኃይለ ጽዮን አባዲ በዓለ ጥምቀቱ ፈጣሪ ለሰው ልጆች ያሳየውን የፍቅርና የትህትና አርአያነት የምንማርበት እንደሆነ ገልጸዋል።
እግዚአብሔር ለሰው ልጆች ያለውን ፍቅር የተገለጠበት፣ ትህትናው የተገለጠበት ዕለት ነውና ለእኛ የሚያስተምረን ሌላውን ማሰብ እንዳለብን ነው።
የዘንድሮው የከተራና የጥምቀት በዓላት በርካታ ቁጥር ያለው ምዕመን በተገኘበት በልዩ ድምቀት መከበሩን የተናገሩት መጋቢ አእላፍ ኃይለ ጽዮን አባዲ ምዕመናን በዓሉን ሲያከብሩም እንደ ሀገር ካለንበት ወቅታዊ ሁኔታ አንጻር በተለያዩ የሀገሪቱ አካባቢዎች ድጋፍ የሚሹ ወገኖችን በማሰብ ሊሆን ይገባል ነው ያሉት።
ምዕመናን ይህንን በዓል ሲያከብሩ የተቸገሩ፣ ይህንን በዓል ለማክበር የማይችሉ ወገኖችም ያሉበት ሁኔታ ስላለ የተቸገሩ ወገኖችን በመርዳት በዓሉን እንድናከብረው በዚህ አጋጣሚ መልእክቱን ማስተላለፍ እወዳለሁ።
ሀገራዊ ጥሪውን ተቀብለው ወደ ሀገር ቤት በመግባት በበዓሉ ላይ የታደሙ ኢትዮጵያውያንና የውጭ ዜጎችም የበዓሉ በድምቀት መከበር የኢትዮጵያን መልካም ገጽታ ለዓለም ለማስተዋወቅ ያስቻለ እንደሆነ ገልጸዋል።
ስሜ ማቲያስ ይባላል። ከጀርመን ሀገር ነው የመጣሁት። በኢትዮጵያ ውስጥ ለ13 ቀን ቆይቻለሁ። እዚህ ሁሉም ነገር ሰላም ነው። በርካታ ቁጥር ያለው ሕዝብ በዚህ ሃይማኖታዊ ስርዓት ላይ ተገኝቶ ሲያከብር መመልከት ልዩ ስሜት አለው። ይህ ደግሞ የኢትዮጵያን በጎ ገጽታ የማስተዋወቅ አቅም አለው ብዬ አስባለሁ።
በኃይሉ እባላለሁ። ከደቡብ አፍሪካ ነው የመጣሁት። እዛ እያለህ የሚወራውና በአካል ሆነ የምታየው ሁለቱ በጣም የተለያዩ ነገሮች ናቸው። ስለዚህ ወደ ሀገራችን እንድንገባ መንግስት ጥሪ ማድረጉ የሚያስደስት ነው። ከኢትዮጵያ እንዲወጡ ብዙ ሰዎችን ሲጎተኩቱ የነበሩ ምዕራባውያን አሁን ከራሳቸው ሀገራት በርካታ ኢትዮጵያውያን፣ በሚሊዮን የሚቆጠር ኢትዮጵያዊ ወደዚህ ሲመጣ ሲያዩ ድንጋጤን የፈጠረባቸው። ሁለተኛ ሀገራችን ናት፣ ሀገር እንዳለን ሌላው ማሳየት ነው። የጥምቀት በዓሉ ትናንት የነበረው የከተራው በዓል በጣም ውብ ነበረ፣ ያምር ነበረ። ሀገራችን መለወጧን የሚያሳይ ስለሆነ በጣም ደስተኞች ነን። በጣም ደስ ብሎናል።
የእምነቱ አስተምሮን መሰረት በማድረግ የሚተገበሩ የመደጋገፍና የመጠያየቅ ልምድን በማጎልበት ከድህነት ለመውጣት መስራት እንደሚያስፈልግም ገልጸዋል።
ህዝብና መንግስት አንድ ሆኖ ሀገሩን ካሰፋው ወይም የሀገሩን ጉዳይ የኔ ጉዳይ ነው ብሎ ከሄደ የነበረውን movement አይታቸዋል በውጭ ሀገር። ስለዚህ ያ ይቀጥላል ማለት ነው።
ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ ሐዋሳ።
በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ የሚከበረው የጥምቀት በዓል ከጊዜ ወደ ጊዜ ይበልጥ እውቅና እያገኘ መምጣቱን የበዓሉ ታዳሚዎች ገለጹ። በዞኑ ኢራምቡቲ ቀበሌ የጥምቀት በዓል በ44 ታቦታት ደምቆ ተከብሯል። ዮሐንስ ፍስሐ ዘገባውን አዘጋጅቶታል። ሰናይት ንጉሴ እንደሚከተለው ታቀርበዋለች።
ለዘመናት ሲከወን የመጣው ሃይማኖታዊ ስነ ስርዓት ምንም ካልተበረዘው የምንጃር ሸንኮራ ባህላዊ ጭፈራ ጋር እንዲሁም ከየአጥቢያው ተሰባስበው በአንድ ላይ የጥምቀት በዓልን የሚያከብሩት 44 ታቦታት በሸንኮራ ወንዝ ዳርቻ መሰባሰባቸው የአካባቢው የጥምቀት በዓል ልዩ ስሜት የሚፈጥር እንዲሆን አድርጎታል። በአማራ ክልል ሰሜን ሸዋ ዞን ኢራምቡቲ ቀበሌ የጥምቀት በዓል በዚህ መልኩ ሲከበር ከ600 ዓመታት በላይ አስቆጥሯል። የጥምቀት በዓል በተለያዩ አካባቢዎች በድምቀት የሚከበር ቢሆንም ከአዲስ አበባ በቅርብ ርቀት በምትገኘው ኢራምቡቲ ቀበሌ 44 ታቦታት በአንድ ላይ በሚገኙበት በዓሉን ማክበር የተለየ ስሜት እንዳለው ምዕመናኑ ይናገራሉ።
It was very beautiful. በጣም ቆንጆ ነበር። በጣም ደስ ይላል። እኔም ኦርቶዶክስ ነኝ። ስለዚህ it was important for me to find a place to also celebrate in Ethiopia. So I'm very happy that I'm here.
ይህን ቦታ የሚያይ ሰው እጅግ የታደለ ሰው ነው። በእውነት እግዚአብሔር በሚያውቀው እጅግ የታደለ ሰው ነው። ይሄን ማየት የሚችል ሰው ጊዜ ለዚህ ያብቃቸው ነው የምለው። ይሄን ለማየት ያብቃቸው ነው በቃ የምለው። ሌላ ምንም የምለው ነገር የለኝም።
የሸንኮራም በዓል እንግዲህ የጃልሜዳውንም አውቀዋለሁ፣ የጎንደርንም አይቻለሁ። የሸንኮራው በይበልጥ ዳግማዊ ጎንደር ነው የሆነብኝ እና በጣም ደስ የሚል ሁኔታ ነው። ያው ስርዓትን ሁኔታዎችን በመጠበቅ ህዝቡ ለበዓሉ ልዩ ትኩረት በመስጠት እንደምታዩት ተውቦ አምሮ የሀገራችንንም መልካምነት የሚያሳይ ጥሩ ገጽታ ያለው በዓል ነው ያየው።
እውነተኛ የማምለኪያ ቦታ እንደሆነም እንድትገነዘብ ያደርግሃል። በጣም ደስተኛ ነው የምትሆነው።
የአከባበሩም ስነ ስርዓቱም ከትናንትና ጀምሮ እስካሁን ድረስ ያለው ድባብ የተለየ ነው እና እግዚአብሔርን በጣም አመሰግነዋለሁ።
የጥምቀት በዓል በምንጃር ሸንኮራ ወረዳ በዚህ መልኩ በደማቅ ሁኔታ እንዲከበር ያስቻሉት በርካታ ምክንያቶች ስለመኖራቸው የእምነቱ ተከታዮች ይናገራሉ።
ጥምቀቱ 1984 ዓመት ሆኖታል። የጥምቀት በዓል ወደ ሀገራችን ወደ ኢትዮጵያ ከገባ ደግሞ 1980 ዓመቱ ነው። በዚህ በምንጃር ሸንኮራ ላይ እዚህ ቦታ 44 ታቦታት በአንድነት ሲያከብሩ 620ኛ ዓመቱን ይዟል። ይሄ ቦታ ወንዙ እንዳየው ዮርዳኖስ ዮርና ዳኖስ ይላል። አንድ ወንዝ ነው። ወርዶ በመካከል ደሴት በደሴት ይከፈልና ወንዙ ይገናኛል። እዚያ ወንዝ ላይ ነው ስርዓተ ጥምቀቱን የምንፈጽመው። Artificial ሰርተን አይደለም፣ ገንዳ ሰርቶ አይደለም። ግን እንደ ጥንታዊነቱ፣ እንደ ታሪካዊነቱ፣ እንደ ቀደምትነቱ ቦታው አልታወቀም።
የአማራ ክልል ሰሜን ሸዋ ዞን ዋና አስተዳዳሪ ታደሰ ገብረ ጻዲቅ ከወራት በፊት አሸባሪው የህወሓት ቡድን በሰሜን ሸዋ ዞን ከፍተኛ ጉዳት ማድረሱን ተከትሎ በርካቶች የዘንድሮ የጥምቀት በዓል በዚህ መልኩ ላይከበር እንደሚችል ስጋት እንደነበራቸው ገልጸዋል። ነገር ግን የሆነው ከዚህ የተለየ ነው የሚሉት ዋና አስተዳዳሪው ከጊዜ ወደ ጊዜ የጎብኚዎች ቁጥር በኢራምቡቲ እየጨመረ መምጣቱንም ተናግረዋል።
በተለይ ደግሞ ለአዲስ አበባ በ130 ኪሎ ሜትር ላይ የሚገኝ ከመሆኑ ጋር ተያይዞ በርካታ ምዕመናን በርቀት ወደ ጎንደር መሄድ የማይችሉ አካላት በዚህ አካባቢ መጥተው በዓሉን በደመቀ ሁኔታ የሚያከብሩበት ስለሆነ ከጨለማ ወደ ብርሃን፣ ከተስፋ መቁረጥ ወደ ተስፋ ብርሃን የመጣንበት ስለሆነ በዓሉ እጅግ በጣም የተለየና ከፍተኛ ድባብ ያለው ሆኖ በዞናችን እየተከበረ ነው ያለው።
የአማራ ክልል ምንጃር ሸንኮራ ወረዳ የታሪካዊው የሸንኮራ ዮሐንስን ጨምሮ የባልጫ ማኑኤልና የሌሎችም ታሪካዊ አብያተ ክርስቲያናት መገኛ ነው።
የጥምቀት በዓል ሲከበር የሃይማኖቱ አስተምሮ በሚፈቅደው መሰረት ጠላቶቻችንን በመውደድ ሊሆን እንደሚገባ የአምቦ ከተማ የሃይማኖት አባቶች ተናገሩ። የጥምቀት በዓል በአምቦ ከተማም በድምቀት ተከብሯል። ሰናይት ንጉሴ ተጨማሪ አላት።
የጥምቀት በዓል በተለያዩ ሃይማኖታዊና ባህላዊ ስነ ስርዓቶች ታጅቦ በአምቦ ከተማ በድምቀት ተከብሯል። የአምቦ መካነ ቅዱስ ቤተ ክርስቲያን አስተዳዳሪ መጋቢ ሰናይ ቆሞስ አባ ገብረ መድህን በዓሉን ስናከብር ኢየሱስ ክርስቶስ ራሱን ዝቅ አድርጎ ከፍ ማለትን እንዳስተማረን ሁሉ ምሕረትና ይቅርታን ከሱ መማር በፍጹም ቅንነት ሊሆን ይገባል ብለዋል። ኢትዮጵያውያን የጥምቀት በዓልን ሲያከብሩ የሚወዷቸውን ብቻ ሳይሆን የሚጠሏቸውን በመውደድ ሊሆን እንደሚገባም መጋቢ ሰናይ ቆሞስ አባ ገብረ መድህን ተናግረዋል።
በስልጣንም ሊሆን ይችላል፣ በዘረኝነትም ሊሆን ይችላል፣ በሆነ ነገርም ሊሆን ይችላል እና ከእግዚአብሔር በላይ ማንም የለም ብሎ ዝቅ ብሎ እግዚአብሔርን ቢያከብሩ እንደሚጠቀሙ ይሄ ጥምቀት ያስተምራልና ህዝቡም ይህንን አውቆ ብዙ ዝቅ ብሎ ያስተምራል። የሚወዱንን ብቻ ሳይሆን እኛ ክርስቲያኖች የሚጠሉንን ሁሉ ወንድሞቻችን ብለን የምንወድ መሆኑን በዚህ በጥምቀት ባህሩ እንገልጻለን።
የምዕራብ ሸዋ ዞን መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት እንደዘገበው በአምቦ ከተማ የተገኙ የበዓሉ ተሳታፊዎች ከከተራ ዋዜማ ጀምሮ ክብረ በዓሉን በሰላምና በፍቅር ያከበሩ ሲሆን በተለይም በዓሉ ሲከበር በችግር ላይ የሚገኙ ወገኖችን ማስታወስ እንደሚገባ ጠቁመዋል።
የጌታችን ኢየሱስ ክርስቶስ በየዓመቱ የምናስታውስበት በዮርዳኖስ ወርዶ በኢየሱስ እጅ መጠመቁን ሁሉም ነገር ከሌላ ዓመቶች ወይንም ደግሞ ካለፉት በዓላት የተለየ ቦታውም ያማረ በሊቀ ጳጳሱ አማካኝነት እና ኮሚቴዎች ባደረጉት በመንግስት አካልም ድጋፍ ሁሉ ነገር ያማረ ነው። እኔ እንዳየሁት ጸጥታውም ምኑም ምኑም ከትናንት ጀምሮ ዛሬም እስካሁን ሰዓት ድረስ በጣም ያማረ ስለሆነ በጣም ደስ ብሎኛል።
ጥምቀት የሚባለው ትርጉሙ አንደኛው በቃ የዕዳ ደብዳቤያችን የተደመሰሰበት ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ በዮርዳኖስ ባህር የተጠመቀበት ስለሆነ ይሄ በመላ በኦርቶዶክስ እምነት ተከታዮች ዘንድ በጣም የተወደደ በዓልና ልዩ በዓል ስለሆነ ለየት ያለ ክብር ይኖራል በእኛ ዘንድ ማለት ነው።
ይኸው የጥምቀት በዓል በጉራጌ ዞንም በተለያዩ ስነ ስርዓቶች በድምቀት ተከብሮ ውሏል። የዞኑ መንግስት ኮሚኒኬሽን መምሪያ ላደረሰን ዘገባ አለም ይልፉ እንደሚከተለው ታቀርበዋለች።
በኢትዮጵያ በታላቅ ድምቀት ከሚከበሩ የአደባባይና ሃይማኖታዊ በዓላት መካከል አንዱ የሆነው የጥምቀት በዓል በጉራጌ ዞን ወልቂጤ ከተማም በድምቀት ተከብሮ ውሏል።
በበዓሉ ላይ የተገኙት የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል የጥምቀት በዓል የፍቅር፣ የሰላምና የአብሮነት መገለጫ ከመሆኑም ባለፈ በዓለም የማይዳሰስ ቅርስነት የተመዘገበ የሀገሪቱ ሀብት በመሆኑ ለዓለም ይበልጥ በማስተዋወቅ የቱሪዝም ሀብቱን ማሳደግ እንደሚገባ ጠቁመዋል።
ጥምቀት የፍቅር፣ የሰላም፣ የደስታ፣ የአብሮነት፣ የመተሳሰብና የበጎነት በዓል ነው። በዓሉ የቆሸሹና ያደፉ ልቦችና አስተሳሰቦች የሚነጹበት ነው። ስለዚህ በዓሉን የምናከብር እኛ ጥላቻን በፍቅር ታጥቦ የሚነጻበት፣ መለያየት በአንድነትና በፍቅር የሚተካበት፣ ቂም ለይቅርታና የአብሮነት ቦታ የሚለቅበት፣ ጸብ በእርቅ የሚዘጋበት፣ አንደበቶች ፍቅርን የሚዘሩበት፣ የጥላቻ መሰረቶች የሚናዱበትና ሰላምና ደስታ የሚነግስበት ሊሆን ይገባል። የዘንድሮ በዓል ለየት የሚያደርገው የመንግስትን ጥሪ ተቀብለው የመጡ በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በናፈቋት ሀገራችን ከወገኖቻቸው ጋር በዓሉን በጋራ ማክበራቸው ነው። የጥምቀት በዓል በዓለም በማይዳሰስ ቅርስነት ከተመዘገቡ ሃይማኖታዊ በዓላት አንዱ ነው። በመሆኑም ይህን ቅርስ በመጠበቅና ለዓለም ይበልጥ በማስተዋወቅ የቱሪዝም ሀብትነቱ ማሳደግ ይጠበቅብናል።
የወልቂጤ ከተማ ከንቲባ አቶ እንዳለ ገብረ መስቀል በበኩላቸው የጥምቀት በዓል ሲከበር ከጥንት ጀምሮ የነበረውን የማህበራዊና የሀገር ግንባታ ፋይዳውን ጠብቆ ማቆየት ይገባል ነው ያሉት።
የጥምቀት በዓል በጥንታዊት ኦርቶዶክሳዊት ቤተክርስቲያን ስናከብር ከመንፈሳዊ በዓልነት ባሻገር በማህበራዊ፣ ታሪካዊ የሀገር ግንባታ ፋይዳው እጅግ የጎላ ነው። ቤተክርስቲያኒቱ ቀለም በጥብጣ ብራና ወጥራ ለሀገራችን ኢትዮጵያ መገለጫ ማጌጫ ብሎም የማንነታችን መሰረት የሆኑ በርካታ ኢኮኖሚያዊ፣ ማህበራዊና ታሪካዊ መሰረት ጥላለች።
የበዓሉ ታዳሚዎችም በዓሉ በደመቀና ባማረ ሁኔታ መከበሩን ገልጸው ያለምንም የጸጥታ ችግር እንዲጠናቀቅ ከጸጥታ አካላት ጋር በቅንጅት እንደሚሰሩም ተናግረዋል።
በዓሉ ዘንድሮ ከሌላ ጊዜ እንደውም የተሻለ ዘንድሮ ለየት ያለ ነገር ነው ያየሁት። ደስ ይላል በጣም። ህዝቡም ከትናንት ከከተራው ጀምሮ በጣም የሚያምር በዓል ነው እያከበርን ያለ ነው። ጸጥታውም ይሁን ደስ ይላል። የአስተባባሪዎች የከተማው ጸጥታ ዘርፍ በጣም ደስ የሚል ነገር ስራ እየሰሩ ነው። አሪፍ ነው። ምንም አይልም። ጥሩ ነው። ቆንጆ ነው። ለእኔ በጣም ደስ ብሎኛል። እንደ ዘንድሮ ደስ ብሎኝ አያውቅም። እንደውም
የጸጥታ ጉዳይ ያው የወጣቶች እንትን ብለዋል። በጥሩ ሁኔታ በፖሊስም የጸጥታ ዘርፎች ሁሉ በትክክል እየሰሩ ነው ያሉት። የከተማ ፖሊሱም ልዩ ኃይሉም እየተሰራ ነው።
የጥምቀት በዓል በሐረሪ ክልል በሚገኙ የኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በሐረር ከተማ በድምቀት ተከብሮ ውሏል። ሞላ አለማየሁ ተጨማሪ ዘገባ አለው።
የጥምቀት በዓል በሐረሪ ክልል በሚገኙ የኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በሐረር ከተማ በድምቀት ተከብሮ ውሏል። የበዓሉ ተሳታፊዎችም በዓሉን ሰላምና አንድነትን በሚያጎለብት እንዲሁም ወንድማማችነትን በሚያጠናክር መልኩ ማክበራቸውን ገልጸዋል።
አብረን ተከባብረን ነው የምንኖረው እስከ ዛሬም። አሁን ቅርብ ጊዜ በጁንታው አማካይነት ትንሽ መከፋፈል መጥቶ ነበር። አሁን ግን ደግሞ የተሻለ እየመጣ ነው። የተሻለ እንደውም የተሻለ አንድ እየመጣ ነው እና ጥሩ ነው ብዬ ነው የምገምተው። እኔ ደስ የሚል ጥምቀት የሆነ እንደጠበቅነው አይደለም፣ እንደውም እንደዚህ አልጠበቅነውም ከሀገሪቱ ተጨባጭ ሁኔታ ግን አሁን ስናየው እጅግ በጣም ከድሮ የበለጠ ነው እንደውም ነው ማለት ይቻላል።
ፍጹም ሰላማዊ በሆነ መልኩ እንደምታየው ነው። ያው ሰውም እርስ በርስ በመከባበር የድሮ የሐረርን የሰላም፣ የፍቅር፣ የመቻቻል ገጽታዋን እያየንበት እያሳለፍን እንገኛለን።
በጣም ቆንጆ ነው። ሰላማዊ ነው። ጥሩ ነው። ሁሉም ህዝቡ እንደምታየው ነው። እግዚአብሔር ይመስገን። ሰውም ልቦና ወደ ልቦናው እየተመለሰ ነው። ሁላችንም ያው ወንድማማች ህዝብ ነው።
የምስራቅ ሐረርጌና ሶማሊያ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃሪዎስ እንዳሉት በዓሉ ፍጹም ሰላማዊ በሆነና የክልሉን የሰላም፣ የፍቅርና የአብሮነት እሴት በሚገልጽ መልኩ ተከብሯል። ለዚህም የሌሎች እምነት ተከታዮችን እንዲሁም የጸጥታ አካላትና የክልሉ መንግስትን አመስግነዋል።
ሐረር የሰላም ከተማ ሆናለች። በዚህ እንድትቀጥል ሌሎቹ ሁሉ አርአያ በመሆኗ በእውነቱ ከፍ ያለ ምስጋና ላቀርብ እፈልጋለሁ። የሐረር ክልላዊ መንግስት፣ የምስራቅ ሐረርጌ፣ ኦሮሚያ ክልል በአጠቃላይ የሰላም ከተሞች እየሆኑ ስለሆነ በጣም ነው የምናመሰግነው። የዘንድሮ በዓለ ጥምቀት የአንድነት ጥምቀት፣ የስምምነት ጥምቀት መሆኑን ነው የምናየው። ሙስሊሙም ክርስቲያኑም በህብረት ተባብሮ የሰራበት ሰዓት ስለሆነ ለሙስሊሙ ማህበረሰብና ለክርስቲያኖቹ ሁሉ ምስጋናችን እናቀርባለን። ይህን ፍቅር፣ ይህን አንድነት፣ ይህን መተባበር በመጀመሪያው በሐረሪ ስለነበረ አሁንም ወደ ጥንቱ ፍቅሩ ስለመጣ ሐረርን ልባዊ ምስጋና ላቀርብ እፈልጋለሁ።
ዘገባው የሐረሪ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።
ይኸው የጥምቀት በዓል በባቱ ከተማም በድምቀት ተከብሯል። በባቱ ከተማ የተከበረው የድምቀት በዓል የተለያየ ስነ ስርዓቶች ያሉት ቢሆንም በዓሉን ማስተዋወቅ እንደሚያስፈልግም ተነግሯል። ሞላ አለማየሁ።
በኢትዮጵያ የጥምቀት በዓል በድምቀት ከሚከበርባቸው መካከል በኦሮሚያ ክልል ባቱ ከተማ የዝዋይ ሐይቅ ደሴቶች የጥምቀት በዓል አከባበር ይጠቀሳል። የጥምቀት በዓል በውሃ በመጠመቅ ድህነት ማግኘት በመሆኑና ከውሃ ጋር የሚገናኝ በዓል ሲሆን የደሴቱ ታቦታት በጀልባ የሐይቁ ውሃ ላይ በምዕመናኑ ታጅቦ መመልከት በዓሉን ደማቅ ያደርገዋል። በዚህ በዓል ላይ በመታደም የጥምቀት በዓልን ያከበሩ የእምነቱ ተከታዮችም የሚገልጹት ይህንኑ ነው።
በዚህ በዝዋይ ሐይቅ ላይ አምስት ደሴቶች ይገኛሉ። በአምስቱም ደሴቶች ታቦታት ይገኛሉ። በተለይ ደግሞ አሁን በቅርበት ላይ የምናገኘው የደብረ ገሊላ ቅዱስ አማኑኤልና አቡነ ተክለ ሃይማኖት እንዲሁም የደብረ ሲና ቅድስት ማርያም ቤተክርስቲያን ይገኛል። ከሁለቱ ደሴቶች መሀል ላይ ይገናኙና ባህር ላይ ሰላምታ ተሰጣጥተው አብረው ይጓዛሉ። ከዚህም በላይ ደግሞ የቦጬሳ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያንም ታቦቱ ይመጣና ከየብስ ላይ መጥቶ ባህሩ ጫፍ ላይ ወንዙ ዳር ላይ ይጠብቃቸዋል። ይገናኛሉ። ሶስቱ ተገናኝተው ተያይዘው ወደ ማደሪያቸው አብረው ይሄዳሉ ማለት ነው።
ዝዋይ ላይ ለየት የሚያደርገው እዚህ ደሴቶች አሉ እና ከዚህ የተለየ ደግሞ እዛ ይደምቃል ቦጨሳ ማለት ነው። እና ያን ይመስላል። እኛም ያው እንደምታዩት በዓሉ በሰላም እንዲከበር የቻልነውን እያደረግን ነው። የወጣቶች ማህበር በዓሉ እንግዲህ በሰላም እየተከበረ ይገኛል።
በዓሉ በጣም ድንቅ በዓል ነው። ለየት የሚያደርገው ከሌሎች አገራት ለየት የሚያደርገው ታቦታቱ ከሁለቱም ደሴታት ወደ የብስ ወደ ቦጬሳ የምትባል ቀበሌ የምትወጣበት በጣም ልዩ ያደርገዋል። ምክንያቱም የትም ቦታ የለም። ባህር ላይ ሄዶ ወደዛ የሚወጡ ህዝቡን እየባረከ ባህር ላይ ሄደው ወደ የብስ የሚወጣ የትም ቦታ የለም። ለየት የሚያደርገው ባህር ላይ መሄዱ ነው። ህዝቡን እየባረከ ባህር ላይ መሄዱ ነው ለየት የሚያደርገው። ድነት ያገኘንበት ቀን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ተጠምቆ ማለት ነው፣ በሰው እጅ ተጠምቆ ሰውን ተጠመቁና ዳኑ ብሎ ያስተማረበት ቀን ስለሆነ በጣም በከባድ አምልኮ ነው የምናመልከው የምናከብረው በዓሉን ማለት ነው።
በባቱ ከተማ የሚከበረው የጥምቀት በዓል ለየት የሚያደርጉ ትዕይንቶች ቢኖሩትም ቦታውና በዓሉን የበለጠ ማስተዋወቅ እንደሚገባ ተገልጿል።
ይህን የጥምቀት በዓል አከባበር በዝዋይ ሐይቅ ላይ ለየት ያለ አከባበር አለው። እኔ ለ10 ዓመት አውቀዋለሁ ቦታው ላይ። ምንም እንኳ ቦታው ላይ ያለው የሰው ፍሰት የሰው ብዛት እየጨመረ ቢመጣም መታወቅ ባለበት መጠን አልተዋወቀም። ለየት ያለ የአከባበር ስነ ስርዓት ነው ያለው፣ የትም የማይገኝ። በተለይ እንደሚታወቀው የጌታችንና የመድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል ኢየሱስ ክርስቶስ የተጠመቀበት በዓል ነው። ከገሊላ ወደ ዮርዳኖስ የሄደበት በዓል ነው። በዚህም ጥምቀት በዓል ይህ ማለት የውሃ በዓል ነው ማለት። ስለዚህ ይህንን የውሃ በዓል ደግሞ በውሃ ላይ በማክበራችን ለየት ያደርገዋል።
በባቱ ከተማ የዝዋይ ሐይቅ ደሴት የጥምቀት በዓልን የሚስቡ ትዕይንቶች ለቱሪስት መስህብነት ለማዋል መስራት እንደሚገባም ተጠቁሟል።
ወደ ጅግጅጋ እናመራለን። የጥምቀት በዓል በጅግጅጋ ከተማም በድምቀት ተከብሮ ውሏል። ቴዎድሮስ ታደሰ ዝርዝሩን አድርሶናል።
በሶማሌ ክልል ጅጅጋ ከተማ የጥምቀት በዓል በድምቀት ተከብሮ ውሏል። በሶማሌ ሀገረ ስብከት ስራ አስኪያጅ የሆኑት መላከ ቆርሞሪዮስ አባ ጽጌ ደስታ የጥምቀት በዓል ለኢትዮጵያ ኦርቶዶክስ ቤተ ክርስቲያን እንዲሁም እንደ ሀገር መልካም ገጽታን የምንገነባበት ደማቅ የአደባባይ በዓል በመሆኑ ልዩ ቀን ያደርገዋል ብለዋል።
ሃይማኖታዊ ሀገራዊ ብቻ ሳይሆን ዓለም አቀፋዊም የሆነ በዩኔስኮ የተመዘገበ ዓለም አቀፍ እውቅና ያለው የማይዳሰስ ቅርስ ተብሎ የተያዘ ለሀገሪቱም ለቤተክርስቲያኒቱም ከፍተኛ ስምና ዝና የሚያተርፍና ያተረፈ በዓል፣ አሁንም ኢትዮጵያን ከሚያስጠሯት ከሚያሳውቋት ታላላቅ የአደባባይ በዓላት የሚመደብ በዓል ነውና ይሄ እንግዲህ የጥምቀት የተለየ አሁንም በዚህ እድሜ ሆነን በልጅነታችን ጀምረን ጥምቀት እስከሚደርስ እንግዲህ ልብሱ የሚገዛበት የምታጌጥበት በአጠቃላይ አንተ ወጥተህ የምትታይበት በዓል ነውና ይሄ የነፍስ የደስታ የሐሴት ቀን ነው።
የዘንድሮ የጥምቀት በዓል ሀገራችን በተለያዩ ሁኔታዎች ውስጥ ባለችበት ሰዓት መከበሩን የገለጹት ስራ አስኪያጁ ይህንን በዓል ስናከብር አንድም በጦርነት የተፈናቀሉ፣ በሌላ በኩል ደግሞ በሶማሌ ክልል በተከሰተ ድርቅ ሳቢያ ጉዳት የደረሰባቸውን ወገኖች በማሰብና በመደገፍ ሊሆን እንደሚገባ ተናግረዋል።
ባለፈው 2 ወር ውስጥ የዚህ የጅጅጋ አካባቢ ወይም በዚህ በሀገረ ስብከት ደረጃ ኮሚቴ ተቋቁሞ ወደ 4,500,000 የሚሆን ማቴሪያል ይዘን ደብረ ብርሃን ላይ ለተፈናቀሉ ወገኖቻችን በሊቀ ጳጳስ በብፁዕ አቡነ መቃርዮስ መሪነት፣ አስተባባሪነት፣ አባትነት ሄደን ያንን የእርዳታ ሁኔታ አድርሰን መጥተናል። ከዚህ ከሰሜኑ ጦርነትና ችግር ረሃብ ቀጥሎ ያለው አሁን በሶማሊያ ክልል ያለው ችግር ስለሆነ ይህንንም ጉዳይ የሚከታተሉ ወገኖቻችንም ይህንን ክልል በተለየ ዓይን አይተው እንዲረዱ፣ ከምንም በላይ ከሰው ስጦታ በላይ እግዚአብሔር የሚሰጠው ነውና የሚበልጠው፣ እሱ ደግሞ የቸርነቱን ስራ ሰርቶልን እንደ ኃጢአታችን እንደ ክፋታችን ሳይሆን የእሱን የቸርነት ስራ ሰርቶልን ዝናሙንም በዚህ ክልል አዝንሞ እነዚህ የተጎዱት በድርቅ ያለቁት እንስሳት እንዲጠገኑ፣ ሰዎቻቸውን ሞራላቸው ተጠግኖ ደግሞ እንዲኖሩ እንግዲህ የእሱ መልካም ፈቃድ ይሁን ይላል።
በዓሉን ሲያከብሩ አግኝተን ያነጋገርናቸው ምዕመናን በበኩላቸው የዘንድሮ የጥምቀት በዓል በድምቀት ማክበራቸውን ገልጸው አሁንም ሀገራችንን በጸሎት ልንደግፋት ይገባል ብለዋል።
ሁሌም ኦርቶዶክስ ተዋሕዶ የታወቀች ናት። ሁሌም ትጸልያለች ለሀገር፣ ለወገን፣ ለሁሉም። በዛ በተጨማሪ ግን አሁን በደረሰብን ሁኔታ ውስጥ ተጨማሪ ጸሎት እያደረግን ያለ ነው።
በጣም የሚያኮራን ደስ የሚል ነው። ከዘንድሮ የተለየ ነው።
በዓሉ በሰላም እንዲከበር ሲያስተባብሩ የነበሩ ወጣቶችም ከተለያዩ የጸጥታ አካላት ጋር በመቀናጀት በዓሉ በሰላም እንዲጠናቀቅ ጥረት መደረጉን የተናገሩት።
ከአምናና ከካቻምና የተሻለ ዘንድሮ ቅንጅቱ በጣም ያምር ነበረ። እስካሁኗ ባለችበት የኪዳነ ምሕረትን ቤተክርስቲያን ታቦት አሁን አስገብተን እንደውም ወደ የቤታችን ልንበታተን ስንል ያገኘኝ በጣም አሪፍ ነበረ። እግዚአብሔር የተመሰገነ ይሁን። ነገም በዓል አለን። የሚካኤልን ታቦት ከዚህ ከባሕረ ጥምቀቱ ወስደን ወደ ቤቱ እናስገባለን እና በጣም ያማረ እና የተዋበ ነው እስካሁን ያለው።
በዓሉ በሰላም እንዲጠናቀቅ የክልሉ መንግስት በተዋረድ ለሰራው ስራም ቤተ ክርስቲያኒቱ ምስጋናዋን አቅርባለች። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ጅጅጋ።
የጥምቀት በዓል በአፋር ክልልም ሎጊያ ከተማ የእምነቱ አባቶች እንዲሁም ደግሞ የእምነቱ ተከታዮች በተገኙበት በድምቀት ተከብሯል። የዚህም በዓል አከባበር በተመለከተ የተለያዩ አስተያየቶችን ያሰባሰበው አሊሚራ ሙሳ ነው፣ እንደሚከተለው ይቀርባል።
ስሜ መላከ ሕይወት ቀሲስ ሞገስ ወዳጅ ነው እባላለሁ። የሎጊያ ደብረ ማኅቶት መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ ነኝ። እንግዲህ ዛሬ እግዚአብሔር ይመስገን ይህ በዓል የጥምቀት በዓል ትልቅ የተከበረና በጣም ሀገራዊ፣ ዓለም አቀፋዊ እንዲሁም ትልቅ የሰው ልጆች ደስታ እና የሰው ልጅ ድህነት የተገኘበት ስለሆነ ዛሬ በጣም ደስ የሚል ነው።
ይሄ ባህላችንን እምነታችንን ተሰባስበን ባለው ነገር እንድንቀጥል ነው። በእምነት ካልሄድን ያለው ሀገራዊ ጉዳይ ማስቀጠል አንችልም ማለት ነው። ስለዚህ ወጣት በዚህ አፋር ክልል ሙስሊሙም ክርስቲያኑ በአንድ ተባብሮ የማይለያይበት ተከባብሮ የሚኖርበት እና ይህን እንዲቀጥል ነው።
የሚል ሃይማኖታዊ በዓል ነው። ሃይማኖት ተቻችሎ በፍቅር ሁሉም ብሔር ብሔረሰቦች በመከባበር በመዋደድ የሚያሳልፉት በዓል ነውና በእውነቱ በጣም ደስተኛ ነኝ። እንደዚህ ሆኖ ስላየሁት በጣም ነው ደስ ያለኝ። በዚሁ ይቀጥል ነው የምለው።
ያው ሁላችን አብሮ ያለውን ሁሉም ጉረቤት ያለው አፋር ብለን የምንይዝ ብሔር ነን። ያው ታሪኩም እንደዛ ነው የምንታወቀው። ዛሬም እንደዛ ነው የምናየው። ያው ከጉረቤት ሙስሊምና ክርስቲያን ከጉረቤት ሐቅ ነው ያለው። ጉረቤት ያለው ሰው ሁሉ አፋር ብሎ የምንይዝ ብሔር ነን። ዛሬ ያው ጉረቤት ነው የሚከበረው። የጉረቤት የሚከበረው በዓል ደግሞ እኛ በዓል ብለን ነው የምናሳልፈው። የትም ቦታ ክርስትናና ሙስሊምና አለ። ተፈካክሮ ነው የሚኖሩት። ተፈካክሮ መኖር ያለበት ነው።
ጉልበታችን ሰው አልነበረም። ጉልበታችን ብረት አልነበረም። ጉልበታችን ትጥቅ አልነበረም። ጉልበታችን ኢትዮጵያዊነት ነው የነበረው።
ለምንድን ነው ትግራይ ክልል መግባት ያልተቻለው?
4 ወር ተኩል ወይ 5 ወር ተኩል የመጣበትን 500 ምናምን ኪሎ ሜትር በ12 ቀን ነው የሄደው።
ኢትዮጵያን የመሰለ ሰራዊት መገንባት እየተሄደበት ያለ ሂደት።
ከሁመራ እስከ ሚሌ ተወጥረን ልንከላከል አንችልም። የኃይል የበላይነት መፍጠር አለብን ብለን
ይከተላቸው የነበሩ የውጊያ ስልቶች እንዴት ነበር የሚገለጹት?
44,000 በ200 ምናምን ሺህ ነው ውጊያው የተጀመረው።
ሁለቱ እንዴት ነው የሚጣጣሙት?
አንድ ጊዜ ፀጉሩን ላጭቶ ዩኒፎርም ከለበሰ በኋላ ግን አንድና አንድ ችሎታው ብቻ ነው።
ምን ያህል ዝግጁነቱ አለ እነዚህን ትንኮሳዎች የመመከት?
የተደራጀ ኮር አለን፣ የተደራጀ army አለን፣ የተደራጀ አመራር አለን፣ የተደራጀ intelligence አለን፣ የተደራጀ ትጥቅ አለን።
ምን አይነት ድሎች ተገኝተዋል ማለት ይችላል?
ኢትዮጵያን ከዚህ በኋላ ማፍረስ እንደማይቻል ከልቡ ነው የገባው።
ህዝበ ክርስቲያኑ በጥምቀት በዓል ያሳየውን ሰላምና አንድነት አጠናክሮ በማስቀጠል የዘውትር ተግባር ማድረግ እንዳለበት የጋምቤላ፣ የቤንሻንጉል፣ የምዕራብ ወለጋና የደቡብ ሱዳን ሀገረ ስብከት ሊቀ ጳጳስ አቡነ ሩፋኤል ተናገሩ። በጋምቤላ ክልልም የዘንድሮ የጥምቀት በዓል በልዩ ድምቀት ተከብሮ ውሏል። ሚፍታ አብዱልቃድር ተጨማሪ ዘገባ አለው።
ምዕመናንና የሃይማኖት አባቶች በተገኙበት በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል። በክብረ በዓሉ ላይ የጋምቤላ፣ የቤኒሻንጉል፣ የምዕራብ ወለጋና የደቡብ ሱዳን አህጉረ ስብከት ሊቀ ጳጳስ አቡነ ሩፋኤል ባስተላለፉት መልእክት ምዕመናን የሰላም የመተሳሰብና የአብሮነት መገለጫ የሆነውን የጥምቀት በዓል አስተምህሮ ማስቀጠል ይኖርባቸዋል ብለዋል።
ጥምቀት የፍቅር በዓል ነው። ጥምቀት የሰላም በዓል ነው። ጥምቀት የአንድነት በዓል ነው። ጥምቀት የትህትና በዓል ነው። ጥምቀት ምስጢረ መለኮት የተገለጠበት በዓል ነው። በሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ዛሬም የጋምቤላን ሕዝብ እግዚአብሔር በእናንተ ደስ የሚለኝ ልጆቼ እናንተ ናችሁ ይላችኋል። የብሔር ብሔረሰቦች እኩልነት የሚታይበት በዓል ነው። የጭቆና በዓል አይደለም።
ህዝበ ክርስቲያኑ ከልዩነቶችና ከመከፋፈል ይልቅ እንደ ካሁን ቀደሙ በአንድነትና በአብሮነት ላይ ሊያተኩር እንደሚገባም አቡነ ሩፋኤል ጥሪ አቅርበዋል።
እምነታችሁን አክብሩ፣ ተፈቃቀሩ፣ ተስማሙ፣ አንድ ሁኑ። ጥሎ ማለፍ ይቅር፣ ገሎ ማለፍ ይቅር፣ እኔ ብቻ ልብላ ይቅር። ተካፍለን እንብላ፣ ተካፍለን እንልበስ፣ ተካፍለን እንኑር፣ ተረዳርተን እንኑር። ጥምቀት ለጋምቤላ የበረከት በዓል እግዚአብሔር ያደርግላችሁ።
ከተለያዩ አካባቢዎች ወደ ጋምቤላ በመምጣት በጥምቀት በዓል ላይ የተገኙ የእምነቱ መምህራንና የሃይማኖት አባቶች በበኩላቸው ጥምቀት ልንማርባቸው የሚገባ በርካታ ትሩፋቶችና መገለጫዎች አሉት ብለዋል።
ጥምቀት ምንድን ነው የሰጠን እሴት ወይንም ደግሞ በረከቶች ምንል ካለ አንድነትን፣ ህብረትን፣ ከክፋት ወደ መልካምነት፣ ከጨለምተኝነት ወደ ብርሃንነት፣ ያለ ልዩነት፣ ያለ መገፋፋት፣ ያለ መከፋፈል የአንድነት በዓል ነው።
አሁን ላይ ያለው ትውልድ በትህትና መመላለስ እንዳለበት፣ ይሄ ሰላምን ዋና ነገር ሰላምን ዋና መገለጫው ማድረግ እንዳለበት፣ በሰላም ማሰሪያ አንድ ሆኖ መመላለስን እየተማርንበት ዕለት ነው።
በጋምቤላ ክልል የዘንድሮው የጥምቀት በዓል ከዋዜማው ጀምሮ በድምቀት እየተከበረ ሲሆን በክልሉ ለተከታታይ 5 ቀናት ቀጥሎ የሚከበር መሆኑም ተገልጿል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
በተመሳሳይም በዛሬው ዕለት የካቶሊክ እምነት ተከታዮች የኢየሱስ ክርስቶስን የጥምቀት በዓል አክብረው ውለዋል። ሃይማኖታዊና ባህላዊ እሴቶችን በመጠበቅ ለትውልድ ማስተላለፍ ይገባል ሲሉ የበዓሉ ተሳታፊዎችም ተናግረዋል። ይድነቃቸው ሰማው አዘጋጅቶታል። ብርሃን እያየው እንደሚከተለው ያቀርበዋል።
የኢየሱስ ክርስቶስ የጥምቀት በዓል የኢትዮጵያ ካቶሊካዊት ቤተ ክርስቲያን ምዕመናን በተለያዩ መንፈሳዊ ስነ ስርዓቶች አክብረዋል። ጸሎተ መዝሙርና የቅዳሴ ስነ ስርዓት የተካሄደ ሲሆን ባሕረ ጥምቀቱም በሃይማኖት አባቶች ተባርኳል። የጥምቀት በዓል የሰው ልጅ ኃጢአቱ የተደመሰሰበትና ነፃ የወጣበት መሆኑን በኢትዮጵያ ካቶሊካዊት ቤተ ክርስቲያን የቅዱስ ፍራንቸስኮስ ገዳም ቆሞስ አባ ፍስሐ ታፈሰ ተናግሯል። ኢየሱስ ክርስቶስ እንደወደደን እርስ በርስ መፋቀርና መዋደድ ለሰላም ዘብ መቆም እንደሚገባም አባ ፍስሐ ታፈሰ አሳስበዋል።
ጌታ ኢየሱስ ክርስቶስ ስላደረገልን ነገር ሁሉ ምስጋና የምናቀርብበት ነው። ጌታ ኢየሱስ ክርስቶስ የነጻነትን ጎዳና አብሮን ሊጓዝ በበረት ተወልዶ በዮርዳኖስ ተጠምቆ፣ እሱ ኃጢአተኛ አልነበረም፣ ኃጢአት አልነካውም። ለእኛ ግን በሩን ሊከፍትልን አብሮን ሊጓዝ ምሳሌ ሊሆነን በዮርዳኖስ ወንዝ ተጠመቀ። እያንዳንዱ ሰው ወደ ልቦናው ተመልሶ ኃጢአትን ለመጥላት ያለበትን መንገድ ለመመርመርና የሚያሻሽልበትን መንገድ በእግዚአብሔር ጸጋ፣ ብቻውን አይችለውም። በእግዚአብሔር ጸጋ ንስሐ ይገባል። እንዲሁም ደግሞ ውጫዊ ምልክት የሆነውን የመጠመቅ ስነ ስርዓት ያደርጋል። በዚህ እንግዲህ ወደ ንስሐ የገባ ሰው ድሆችን ይጎበኛል፣ ስለ ሀገሩ ያስባል፣ ስለ ቤተሰቡ ያስባል፣ ስለ አንድነታችን፣ ስለ ሀገራችን በተለየ ሁኔታ የምንጸልይበት ክብረ በዓል ነው። በተለይም በዚህ ወቅት።
የበዓሉ ተሳታፊ ምዕመናንም በዓሉ ኢትዮጵያን በዓለም አቀፍ ደረጃ ያስተዋወቀ ነው ብለዋል። እናም መልካም እሴቶችንና በጎ ምግባራትን ይበልጥ ልናጠናክር ይገባል ሲሉም ተናግረዋል።
ጌታችን ኢየሱስ ክርስቶስ በተጠመቀ ጊዜ እሱ መጠመቅ አስፈልጎት አይደለም የተጠመቀው። ምን ሊሆን ነው? ለእኛ ምሳሌ ሊሆነን፣ ለእኛ መልካም አርአያ ሊሆነን ነውና እኛም የተጠመቀን፣ እኛም በክርስቶስ የምንጠራ ሁላችን ለትውልዱ መልካም አርአያ ልናስተላልፍ የግድ ይለናል።
ክርስቲያኖች በሙሉ በእግዚአብሔር ፍቅር አንድ ነን ብለን የምናስብ ህዝቦች በሙሉ በክርስቶስ ፍቅር እሱ ወርዶ ለእኛ ብሎ ተወልዶ እንደገናም ተጠምቆ ፍቅርን አሳይቶናል። ስለዚህ በሱ መንፈስ መራመድ መቻል አለብን ብዬ አስባለሁ።
ክርስቶስ ሲወለድ፣ በበረት ሲወለድ፣ ድሃ ሆኖ ሲመጣ፣ ከዛም በኋላም ደግሞ ከዛ አልፎ ተርፎ በሰብአ ሰገል ሲጎበኝ፣ ስደት ሲሄድ ሰላምን ፍለጋ ነው። በዙፋን ላይ አልተቀመጠም፣ ጦር አልመዘዘም፣ ግን ሰላም ነው የፈለገው። ሕፃን ሆኖ ነው የመጣው። ይህንን ሕፃንነት መላበስ አለብን። ክርስቶስ በውስጣችን ሊወለድ ይገባል።
እያንዳንዳችን በፍቅርና በሰላም አንተ ትበልጥ እኔ ትበልጥ እየተባባልን በፍቅርና በሰላም ሀገራችንን የምናሳድግበት፣ ወንድም እህቶቻችንን ሁሉም በአንድነት ሆነን የምናከብርበት ጊዜ ነው። ጥምቀት ማለት ምሕረት ነው። ጥምቀት ማለት ሰላም ነው። ጥምቀት ማለት ፍቅር ማለት ነው።
የበዓሉ ስነ ስርዓትም በሃይማኖት አባቶች ምርቃትና ቡራኬ ተጠናቋል።
የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል የጥምቀት በዓል በሰላም መጠናቀቁን አስታወቀ። የጋራ ግብረ ኃይሉ ከህብረተሰቡ ጋር ተቀናጅቶ በመስራቱ በዓሉ ያለምንም የጸጥታ ስጋትና ችግር አዲስ አበባና ድሬዳዋ ከተማን ጨምሮ በሁሉም የሀገሪቱ አካባቢዎች በሰላም ተከብሮ መጠናቀቁን አስታውቋል። የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል ከሃይማኖት አባቶች፣ ከደብር ኃላፊዎች እንዲሁም ወጣቶችና ሴቶች እንዲሁም ከበዓሉ አስተባባሪ ኮሚቴዎች ጋር ተቀናጅቶ በመስራቱ በዓሉ ያለምንም የጸጥታ ችግር በሰላም መጠናቀቁን ነው የገለጸው። ለበዓሉ ድምቀትና ስኬት መላው የሀገራችን ሕዝብ የበኩሉን አስተዋጽኦ በማበርከቱና የጸጥታና ደህንነት የጋራ ግብረ ኃይሉ ከማዕከል በሚሰጠው ትዕዛዝ ስራውን በአግባቡ በመምራቱ እንዲሁም የጸጥታ ስራውን ለማሳለጥ ቴክኖሎጂን በከፍተኛ ደረጃ በመጠቀም የጸጥታና የደህንነት አካላት የመፈጸም አቅማቸው በከፍተኛ ደረጃ ያደገበት ሁኔታ በመፈጠሩ እንደሆነም ገልጿል። በተጨማሪም የጋራ ግብረ ኃይሉ በቅንጅትና በጠንካራ አመራር ከማዕከል በሚሰጥ ትዕዛዝ በመምራት እንዲሁም ችግር ያጋጥማል ተብሎ የተጠረጠሩ ቦታዎችን አስቀድሞ ለይቶ በማሰማራት በዓሉን በስኬት ማጠናቀቅ ተችሏል ሲልም ገልጿል። ለበዓሉ በሰላም መጠናቀቅ ህዝበ ክርስቲያኑ፣ የሃይማኖት አባቶች፣ የደብር ኃላፊዎች፣ ወጣቶችና ሴቶች እንዲሁም በዓሉን ለማስተባበር በየደረጃው የተዋቀሩ ኮሚቴዎች ላደረጉት ከፍተኛ አስተዋጽኦ ግብረ ኃይሉ የላቀ ምስጋናውንም አቅርቧል። በተመሳሳይም የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል ይህ ታላቅ በዓል በሰላም እንዲጠናቀቅ ደከመን ሰለቸን ሳይሉ ሌት ተቀን በመስራት ኃላፊነታቸውን በብቃት ለተወጡ የግብረ ኃይሉ አባላት በሙሉ የላቀ ምስጋናውንም አቅርቧል። ይህንን በዓል የሀገራችንን ገጽታ በሚገነባ አኳኋን በስኬት ማጠናቀቅ መቻላችን ቀጣይም አህጉራዊና ዓለም አቀፋዊ ታላላቅ ሁነቶችን ብሎ መጪውን የአፍሪካ ህብረት ስብሰባን ጨምሮ ለማስተናገድ የተሟላ ብቃት ያለን መሆኑን ለማሳየት የተቻለበት ነው ሲል ግብረ ኃይሉ ጨምሮ ገልጿል። ዝነኛው አርቲስት ኑሁ ጎበና ከዚህ ዓለም በሞት ተለየ። አርቲስት ኑሁ ጎበና ለኦሮሞ ኪነ ጥበብና ለአፋን ኦሮሞ እድገት ካደረገው አስተዋጽኦ በተጨማሪ በኦሮሞ ሕዝብ ትግል ውስጥ ከፍተኛ አስተዋጽኦ ያበረከተ ታላቅ አርቲስትም ነበር።
አርቲስቱ በተለይ ቶኩማ፣ ኢሲኒ ያመቲ ሀርመን በሚሉና የሕዝብን አንድነት በሚያጠናክሩ የሙዚቃ ስራዎቹ ይታወቃል። አርቲስት ኑሆ ጎበና በድሬዳዋ ከተማ ቃፋራ ገንዳ ጋራ ነበር በ1940 ዓ.ም የተወለደው። ተመልካቾቻችን፣ በዛሬው ዕለት የጥምቀት በዓልን አስመልክቶ ያዘጋጀናቸው ዜናዎቻችን እነዚህ ነበሩ። በድጋሚ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልን ዜናዎቻችንን በዚሁ እናበቃለን። ከዜናዎቹ ጋር ነጻነት ፍቅሩ ነበርኩኝ። በሰላም ደሩ።